የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። ኤልያስ የለየለት ቃሚ ነው። ገንዘብ ስለማይበቃው የዱቤ ጫት ቅሞ መክፈል ሲያቅተው ተደብድቦ ታሰረ። ከእስር በዋስትና ያስወጣው ማንደፍሮ ነው። የማንደፍሮን ተንኮል የምታውቀው ረቂቅ ለበለጠ አደጋ እንዳያጋልጠው ሰግታ ልታነጋግረው ኤልያስ ጋር ብትሄድ ፈቃደኛ ሳይሆን ቀረ። ማንደፍሮ ኤልያስን የትርፍ ጊዜ ሥራ ሰርቶ የኪስ ገንዘብ የሚያገኝበትን መንገድ እንደሚያመቻችለት ሲነግረው ፈቃደኛ ሆኗል። በድሉ ከባለቤቱ ከፋናዬ ለመታረቅ አባቱ ይዘው ሲሄዱ ሞቅ ብሎ ስለነበረ ከቤት እንዳይገባ ያደርጉታል። ያም ሆኖ ፋናዬ ባለቤቷን ሰክሮ ስላየችው ተስፋ በቆረጠ ስሜት አባቱን እንዲያፋቷት ትነግራቸዋለች። እሳቸው ግን ሁለቱንም አልሰማ ብለው ከአጎቷ ጋር ተነጋግረው ሊያስታርቁ ወሰኑ። አቶ ገረሞ ልጄ ዘገየ ከጓደኞቹ ጋር ደብድቦኛል ብለው ፖሊስ ይዘው መምጣታቸውን እህቱ ፍሬ ዘውድ ስትነግረው አልሸሽም እታሰራለሁ ማለቱን ሳምንት በክፍል 38 የረገቡ ፈትሎች ድራማ ገልጸናል። ተከታዩን ክፍል 39 ድራማ ደግሞ እነሆ።
እሺ ጄሪ።
አለሁ።
እንዴ ምንድን ነው እሱ?
ምን አጠፋሁ?
የያዝሽው መጠጥ ነው? በዚህ ሰዓት ለስላሳ?
የፈለግሽውን እዘዥ አልከኝ።
የእኔ ጥፋት ነው። ከለስላሳ በስተቀር ማለት ነበረብኝ።
ማንደፍሮ ሌላ ነገር አልጠጣም።
ከእኔ ጋር መጣላት ትፈልጊያለሽ ማለት ነው?
ምን ያጣላናል?
ማንደፍሮ ያዘዘውን ሰው እምቢ ሲለው እንደሚጣላ እናትሽ አልነገረችሽም? ቢራ አምጣላት።
ቢራ? በፍጹም አልጠጣም።
ምን ሌላ ኮስተር ያለ ነገር ይሆንልሽ?
በፍጹም በፍጹም ይቅርብኝ።
ልታስቀይሚኝ ካልፈለግሽ እምቢ አትይኝም። እኔ መርጬልሻለሁ። ቀዝቃዛ ቢራ አምጣላት። ምን ልትነግሪኝ ነበር?
ስልኩን አውራና ይደርሳል።
ይኸው ስልኩን ዘግቼዋለሁ።
ስላደረክልኝ ነገር ላመሰግንህ ፈልጌ ነው።
ምንም አይደለም።
ለእኔ ግን ምን ማለት እንደሆነ ስለምታውቀው ምስጋናዬን ተቀበለኝ።
ካልሽ እሺ። አንዴ ይቅርታ።
ችግር የለም።
ምንድን ነው ሽብሩ?
ደህና መሸ ማንደፍሮ። ከረበሽኩ ይቅርታ።
መረበሽ ብቻ? ምን አይነት የደስታ ስሜቴ እንዳወቅከው ባወቅ።
ጠዋት ልደውል ይሆን?
ምንድን ነው እሱ?
ፈጥነህ እንድታውቀው አስቤ ነበረ። ከምረብሽ ግን ጠዋት ልደውል።
እንዴ ነኝና ማንደፍሮ፣ ትህትናን ወዲያ በልና ጉዳዩን በፍጥነት ተናገር።
እሺ። ዘገየን አባቱ ሊያሳስሩት በፖሊስ እያስፈለጉት ነው።
በምን የተነሳ?
ያስደበደበኝ እሱ ነው ብለው። እናም ፖሊሶች እንዳይዙት ፈርተን እናንተ መጋዘን ውስጥ ነው ያለነው።
ምን? የኔ መጋዘን መደበቂያ ነው ወይስ ቤርጎ?
የምንደበቅበት ስላጣን ነው። ብንያዝ መጥፎ ነገር እንዳይፈጠር ስለሰጋን።
የራሳችሁ ጉዳይ ነው። ስማ፣ ለዛሬው እዚያው ደሩ፣ ለነገ ግን መደበቂያ እንድትፈልጉ።
የምታረግልን ነገር የለም?
ምን አንተ?
ፖሊሶች እንዳይከታተሉን የሚያደርግን።
አልችልም። በትንንሽ ተራ ነገር ሁሉ ሰው እንዳስቸግርልህ ትፈልጋለህ?
ማለቴ
በቃ ትሰማለህ። ደግሞ አንድ ነገር ተፈጥሮ ብትያዙ እንዲች ብላችሁ ስለ እጹም ሆነ ስለ ሰዎቹ ትንፍሽ ብትሉ ውርድ ከራሴ። ጄሪ ጥዬሽ ጠፋሁ አይደል?
ስራ አስፈቺዋ ራሴው ስለሆንኩ።
የጠራሁሽ እኔ ስለሆንኩ ስራ አታስፈችኝም እንዴ? ይህንን ቢራ እየጠጣሽው አይደለም እንዴ?
አንተ እንዳትቀየም ቀምሻለሁ።
እንድትቀምሺ ሳይሆን እንድትጠጪ ነው የጋበዝኩሽ። ወይ ሌላ ነገር ይሆንልሽ?
ማንደፍሮ ሙት በቃኝ። ምስጋናዬን ከተቀበልከኝ እንደውም ልሂድ።
ወዴት ወዴት ነው የምትሄጂው ጄሪ?
ወደ ቤት ነው።
እንደዚህማ
ያሳካልኝን ትምህርት ለመጀመር መዘጋጀት አለብኝ።
አለብሽ አውቃለሁ። ከዚያ በፊት ግን የሚቀድም ነገር አለ።
ምን?
ደስታውን ማክበር ነዋ። ሁሉም ነገር ተሳክቶ ለመማር በመቻልሽ ቅልጥ አድርገን በደስታ ሁሉን እናከብረዋለን።
እሱን ልክ ነህ።
ስለዚህ ጠጪ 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 ጠጪ። ገና ገብተን ምሽት ቤቴ ምን እንደሚመስል አሳይሻለሁ።
ሌላ ጊዜ አይሻልም?
እኔ ዛሬ ብዬ ወስኛለሁ። ወይስ የኔን ያህል አልተደሰትሽም?
የማይሳካ የመሰለኝ ትምህርት ሲሳካ እንዴት አልደሰትም?
ከሆነ በደንብ እናክብረዋ። ያዢ ይሄንን ቢራ ጠጪና ትደግሚያለሽ።
አልደግምም። ሰክሬ ትምህርቴ መቅረት ስለሌለብኝ።
እስክትሰክሪ እኔም እንድትጠጪ አላደርግሽም። አይዞሽ። ዊንታና ለምኜ ያስፈቀድኳት አዝናንቼ ልመልስሽ ነው። ተረጋግተሽ ተዝናኝ።
እሰይ የኔ ጌታ፣ እሰይ የኔ እምቦቀቅን አቡሽዬ፣ የኔ አባት፣ እሰይ የኔ ጌታ፣ እንዴት ነህልኝ አካሌ? አይ ክስት አልክብኝም አይደል አባቴ?
ፋናዬ እንዴ ምንስ ቢሆን አያቶቹ ዘንድም አይደል እንዴ የተውሽው? ምን ሆኖ ይከሳል?
አይ እማማ፣ ኧረ እኔስ እንደው እናንተን መውቀስ አልነበር
እንዴ? የላሙን ወተት ሌላ ሌላውንም እያልን መቼ።
ኧረ እማማ እማውቀውን ምን ይነግሩኛል ብለው
የእናት አይን ሆኖብሽ እንጂ አልከሳም።
እንደው ግን እማማ ምንም አላስቸገረ።
እንዲያው የሄድሽ አካባቢማ መቼም እየተነጫነጨ ምግብ እሻልል ብሎ አስቸግሮን ነበር።
እኔ አፈር ልብላለት የኔ አባት።
እንዴ ምን ይሁን ብለሽ ነው ለቅሶ?
አራስ ልጄን ጥየው ስጠፋ ለቅሶ የነሰኝ እማማ።
ምን ሆነና ታለቅሻለሽ ታዲያ? በይ በይ በይ፣ ደግም አይደለ ተገደሽ እንደሆነ አገር ያውቀዋል።
እድል የኔስ ጉዳይ እንደው እንዴ ምን ሊሆኑ ነው እማማ?
እህሉንም ቢያልሽ ቡና አፈላልሻለሁ።
ኧረ እድል፣ ኧረ እኔ አልጠጣም።
ለምን ፋናዬ?
ኧረ እንደው ሳይመጣ ነው የምመለስ እማማ።
እንዴ ወዴት ነው የምትሄጂ?
ወደ ቤተሰቦቼ ነዋ።
የተመለሽ መስሎኝ ነበር እኮ እናቴ።
አይ እማማ፣ ወዴት እመለሳለሁ? እርቁን ሁሉ እንዲያድርጉ አበለሻሽቶት እንዴት ብዬ ነው የምገባ እማማ?
በድሉን ተዩ ከነተረቱ ጎሽ ለልጇ ስትል ተወጋች አደል የሚባል።
እስከ ዛሬ ስላቡሽ ስላደል ሁሉን ችዬ ኖርኩ።
እባክሽ ልጄ ልጄ በቅዝምዝሚቷ ማርያም ልለምንሽ ሁሉን ይቅር በለሽ ተይና ቤትሽ ተመለሽ።
አይ እማማ፣ ኧረ የሚሆንም አይመስልም።
ለምን አይሆንም ፋናዬ? በድሉ አጠፋ ብለሽ አንቺም በትዳርሽና በልጅሽ ጨክነሽ እንደወጣሽ ልትቀሪ ነው።
እኔማ መቼም ይሁን ብዬ ሽምግልናውንስ ተደስቼበትም አልነበር። ግን እንደው እማማ ቤተሰቦቼ ግን ተቀየሙ።
ውይ አወቁ? ነገርሻቸው እንዴ?
እኔ የቤት ገበና ምን ይሆን ብዬ ተነፍሰዋለሁ። በድሉ ጢምቢራው ዞሮ እንዲያ ሲናገርና ሲዝት ግን እንደው በጣም ተቆጡ።
ለሱ ግድ የለም ግድ የለም። መጠጡን ግፎ ቢቀበጣጥር እሱስ ያልተጎዳ ይመስልሻል?
አይ አይ እማማ በድሉ ነው የሚጎዳ።
ጉዳት እንደውስ እንደ ልቡ ለመሆን ተመችቶታል። እናቴ
እውነቴን ነው፣ እውነቴን ነው ፋናዬ፣ ተጎድቷል። ከፍቶ የሚገባው ባዶ ቤት ደህና አድርጎ ለብልግናው እየከፈለው ነው። እባክሽ እናቴ እሺ በይ።
እማማ ጉዳዩ እኮ ተኔ አልፎ የቤተሰቦች ሆነ።
አውቃለሁ። ቤትሽ ብትመለሽና ቢቀየሙ እያደር መርሳታቸው አይቀርም። ታስፈለገም እኔና የረቂቅ አባት ሌላ ሽማግሌ ልከን ሰላም እንዲወርድ እናደርጋለን። እባክሽ እባክሽ ፋናዬ።
አይ እማማ፣ አባባ እዚያ ቤት ተመልሰሽ በድሉ ከሚባል ሰው ጋር ብትኖሪ ከመቃብሬ ላይ እንዳቆሚ ብሎኛል።
እናቴ ማርያም፣ እንዴ እንዲህ ጨክነዋል?
አዎ እማማ ጨክነዋል።
እንዴ እኮ ምን በጀ ነው የምትይኝ?
አሁን እኮ እማማ አቡሽዬ ልወስድ ነበር የመጣሁት።
ምን ነው ምን ነው ምን ነው እንዲህ መከሩሽ?
ኧረ ማን ይመክረኛል እማማ? እንዴ እኛ መሀል የተጎዳው የልጄ ነገር አሳስቦኝ ራሴው ልወስደው አስቤ ነው። ወይ ደግሞ ማን ይመክረኝ?
ፋናዬ ይሄማ ጥሩ መላ አይደለም። ነገሩ ይባባስበት ታላልሽ በስተቀር ይህን አታረጊም።
እንዴ እንዴት ይባባሳል እማማ?
ታይኑ ስር ልጁን ያጣው በድሉ ህጣኑን መተሽ መውሰድሽን ሲሰማ ዝም ይላል?
ስድል እንደው እሺ ምን ላድርግ እማማ? እኔ ምን ላድርግ?
እባክሽ አታልቅሺ። ተይ ፋናዬ አታልቅሺ።
እናቴ ምን አባቴ ላድርግ እማማ? ያግዙኛል ያልኩት እርሶም ጨከኑብኝ። ታዲያ ምን አባቴ
እኔ ልሙትልሽ ፋናዬ፣ መጨከኔም አይደለም እንዴ በድሉ የሚያደርገውን ስለማቅ ልጁ ተወስዶ ዝም ይላል?
ነው
ቤቶችሽ ጋር ሰክሮ እየመጣ የበለጠ ጸብ እንዳይፈጥር ሰግቼ ነው።
እሺ ታዲያ ምን በጀ እማማ? በአራስ ልጅ እናንተም ህጣኑም እየተሰቃያችሁ እኔ እንደው ምን አባቴ እንደው
እምዋ እምዋ
እማማ በድሉ በድሉ ወድል
ዝም በይ። ምን ያስደነግጥሻል?
አዎ እሱ ነው እማማ። እድሌ መምጣቴን ሰምቶ ነው የተመለሰው።
እንዴ ቢሰማስ ምን ሊያረግሽ ነው? አይዞሽ።
አይ አይዞሽ እማማ ገደለኝ። አይ ዛሬ አይ እናቴ አለቀልኝ። ወይ እድሌ
ጫፍሽንም አይነካ። ሂጂ እዛ ሂጂ ጓዳ ሁኚ።
እሺ ቆይ እማማ።
እምዋ።
አቤት።
ምን ነው ስጣራ ዝም አልሽኝ?
አቤት አልኩህ እኮ።
አይ እንግዳ እንደመጣብሽ ስላወቅኩ ለዚያ እንደው እኮ ብዬ ነው።
የምን እንግዳ?
የምን እንግዳ? እንዲህ ስኒ ደርድረሽ ልታስተናግጂው የተዘጋጀሽው እንግዳ ነዋ። በይ የታለይ?
ማንን ነው እሱ?
የእግሬን መውጣት ጠብቃ የመጣችው እንግዳ ነቻ። በእሷ ቤት ተሸፋፍና ብትመጣም ሰው አላያትም። ድንቄም ዛሬስ አታመልጠኝም። ፋናዬ ይኸው ቶሎ ብለሽ ብትወጪ ይሻለሻል። ውጪ!
የት ሄደ ነው?
ማንደፍሮ ጋር ስልክ እየደወልኩ።
ለምን ደወል?
ለምን ልበልህ ዘገየ?
ለምን ትቆጣለህ?
እሱ በስድብ ያጠመቀኝ ሳያንስ ያንተ የማይረባ ጥያቄ ምን ሊባል ነው? እሺ ቆይ።
እሺ ምን አለ?
ሰደበኝ አልኩህ እኮ።
መደወል አልነበረብህም።
እውነት? እና የት ልደውልልህ? አንተ አባት ጋር?
አታሹፍ።
የት መደወል እንደነበረብኝ ንገረኝ እስኪ። ከዚህ ችግር ሊያወጣን የሚችል ከሱ በላይ ሰው አልነበረም። ወይኔ ሽብሩ፣ ወይኔ ወይኔ ወይኔ! ፖሊስ እጅ እንዳትወድቁ ብሎ የዛተብኝ።
ምን?
ወይኔ ፖሊስ እጅ ብትወድቁም አንዳች ነገር ብላችሁ የሆነ ልትቀበሉ ስለነበረው እጽም ትንፍስ ብትሉ አበቃላችሁ ብሎ ዛተብኝ። ወይኔ ወይኔ ወይኔ! ለምን ዝም ትላለህ?
መቼ ዝም አልኩ?
የማንደፍሮ አባት የቅባት እህል መጋዘን ውስጥ ጆንያ መሀል የተኛሁት በአንተ ምክንያት መሆኑን ግን እንዳትረሳሽ።
አልረሳም። ማንደፍሮ ምን ነካው ግን እሱ?
ወይኔ
ቢያንስ የእሱን ስራ ስንሰራ እዚህ ነገር ውስጥ መግባታችን ጠፍቶት እንዲህ የሚለው።
እኔ እንዳትጨቀጭቀኝ ወደዛ። ደውለህ መጠየቅ ከፈለክ ይኸውልህ ደውል፣ ይኸውልህ እንካ።
እሺ ተረጋጋ ሽብሩ።
እንዴት ነው የምረጋጋው? እንዴ ያለ ጥፋቴ መሀል ቤት እየተሳደድኩኝ እንዴት ነው ቆይ የማልቆጣው? አንተ ግን
ምንድን ነው ያለ ጥፋቴ ስትል?
አዋ ያለ ጥፋቴ ነው።
እዚህ ስራ ውስጥ የገባኸው በማን ጥፋት ሊሆን ነው?
እሱን አላልኩም። አባትህ የላኳቸው ፖሊሶች እየፈለጉ ያሉት ግን እኔን ሳይሆን አስደበደበኝ የሚሉት አንተን ነው። እሺ
ስለዚህ በአንተ ጥፋት ነው እየተሳደድኩኝ ያለሁት ነው የምትለው?
አዎ አዎ።
በጣም ጥሩ።
ወዴት ነው የምትነሳው? እሺ
ወደ ፖሊስ ጣቢያ።
ፖሊስ ጣቢያ?
አዎና፣ እጄን ለፖሊስ ሰጣለሁ።
ምን? ይሄን አታረጊውም ዜጊ።
ለምን? በአንተ ምክንያት ነው ለዚህ የበቃሁት ብለኸኛል።
አዎ፣ ግን በቃ ይሄ
በቃ በቃ ዝም በል።
ምንድን ነው?
ይህ ስህተት የሚስተካከልበት ብቸኛ መንገድ ይሄው መሰለኝ።
አይሆንም። አትሄድም ዘገየ።
ለምን አይሆንም? ድሮም እጄን ለፖሊስ ልስጥ አሊያም ለብቻዬ ልጥፋ ስል አይሆንም ያልከው አንተው ነበርክ።
አዎ እንዴ ፖሊሶቹ አንተን በመያዝ ብቻ እንደማይቆሙ ገምቼ ነው። እንዴ
ለሱ ችግር የለም። አባቴ ለጀመረው ክስ ተጠያቂው እኔ ብቻ መሆኔን እነግራችኋለሁ።
አይሆንም አልኩ ዘገየ፣ አይሆንም። እንዴ የአባትህ ክስ ሄዶ ሄዶ እኔንም ከመጨመር እንደማይመለስ እገምታለሁ። እንዴ
ለሱ ግድ የለም።
ዘገየ፣ ግድ የለም አትበለኝ። ፖሊሶች በወቅቱ ምን ስታደርጉ ነበር፣ አብረዋችሁ የነበሩ ሰዎች ምን ነበሩ የሚል ጥያቄ ቢያቀርቡ እንዴ ምን ልትመልስ ነው? እሺ እንዴ
መመለስ የሚኖርብኝ
እና እውነቱን ልትነግራቸው ከኔ እናንተ አልፎ ማንደፍሮንም የሚያነካካ ሚስጥር ልታወጣ
እዚያ ደረጃ የሚደርስ ነገር ይመጣል ብዬ አልገምትም። አባቴ ለምን እንዳስደበደብኩት ከመጠየቅ ይዘላሉ ብዬ አልገምትም።
ቢጠይቁስ አልኩ እኮ። እሺ
ቢጠይቁስ? እሺ ምን ይሁን? በአንተ ምክንያት ነው ለዚህ የበቃሁት እያልከኝ ምን ልፍጠር?
ይኸውልህ ዘገየ፣
ማንደፍሮም የራሳችሁ ጉዳይ ካለን የት ልንደበቅ ነው? እስከ መቼስ ነው ከፖሊሶች የምንደበቀው?
ይኸውልህ አንድ ነገር አስቤያለሁ።
ሌላ የምንደበቅበት ቦታ ልታማክረኝ እንዳይሆን።
አይደለም
እኮ ያሰብከው ምንድን ነው?
ደህና ነኝ አክስቴ።
ሳልደውልልሽ ጠፋሁ አይደል? ፈርቼ እኮ ነው።
ምኑን?
የማይረባ ወሬ ይዘን ሳንረብሽሽ አልቀረንም ብዬ ነዋ።
እናንተ ምን አጠፋችሁ ብዬ ቅር እሰኛለሁ።
ቢሆንም አባትሽ ካልደወልሽና ካላገኘኋት ብሎኝ እንጂ በዚህ አይነት ነገር አንቺ እንደማትጠረጠሪ ያውቃለሁ።
አክስቴ ሙች ቅር አልተሰኘሁም። እኔም ድምጼን ሳጠፋ ጊዜ ተቀየምኩ መሰለሽ አይደል?
ብትቀየሚስ ይፈረድብሻል።
ከምሬ ነው። ሳልደውል የቀረው ትንሽ ችግር ተፈጥሮ ነው።
የምን ችግር?
እኔን ሳይሆን አብሮን የሚማር ጓደኛችን ነው። ደግሞም ችግሩ ስለተፈታ አታስቢ።
አደራ ልጄ፣ አባትሽም እንዲጠየቀኝ ብለሽ እንዳትቀየሚው። ተስፋ የጣልኩባት አንድ ልጄ ተበላሸችብኝ ብሎ በመፍራቱ እኮ ነው።
አምናለሁ አምናለሁ አክስቴ። በሱ አይደለም ይህንን ወሬ እያስወራ ባለው ስንኩል አእምሮም አልፈርድም። እርግጥ በሁኔታው ትንሽ ተናድጄ እንደነበር አልደብቅሽም።
አዎ እሱስ ልክ ነሽ።
ቆይ አባባስ እንዴት ነው? የነገርኩትን አላመነም?
እንጃ ረቂቅዬ።
እንጃ። ስለ መልካሙም ሆነ ከኔ ጋር አለው ስለተባለው ግንኙነት እውነቱን ነው የነገርኩት።
እውነትሽን ነው።
የጠየቀኝን ከነገርኩት በኋላ ምን ቀረውና ነው ታዲያ እንጃ የምትይኝ?
መጠራጠር ሳይሆን ወሬው ግን ሙሉ በሙሉ ከሆዱ የወጣ አይመስለኝም።
እሺ ምን ተጨማሪ ነገር ልንገረውና?
ተይው እኮ አልኩሽ ረቂቅዬ፣ የምትነግሪው ምንም ነገር የለምና ተረጋጊ። ሁሉንም እያደር መርሳቱ አይቀርም።
አንቺስ አክስቴ አምነሽኛል?
እንዴት አላምንሽም? ቆይ ለእኔ የምትነግሪኝ የተለየ ነገር አለ?
ምን ይኖራል?
አንቺ ታምኚኛለሽ ወይ ብለሽ ጠየቅሽኛል። ግድ የለም ዛሬም አክስትሽ ብቻ ሳይሆን ሚስጥረኛ ጓደኛሽ እኮ ነኝ።
አውቃለሁ።
ከመልካሙ ጋር የፍቅር ግንኙነት የለሽም?
ሴት ያማግጣል ያስኮበልላል እየተባለ ከሚወራበት መልካሙ ጋር አዎን።
ቆይ ሁለት መልካሙ ናቸው እንዴ ያሉት?
መጥፎ የተባለውና እኔ የማውቀው ጨዋ መልካሙ ሁለት መሆናቸው አይደል?
እና እሺ ከምትዩ መልካሙ ጋር የፍቅር ግንኙነት ጀምራችኋል?
አልጀመርኩም።
ረቂቅዬ ሙች በይኝ።
ለምን ትሞችብኛለሽ አክስቴ? አይዞሽ፣ የጀመርኩለት የማሳውቃት የመጀመሪያዋ ሴት አንቺ ነሽ።
ካልሽሽ የኔ ቆንጆ ራስሽን ጠብቂና ተማሪልኝ አደራ።
እሺ አክስቴ፣ ደህና እደሪልኝ።
ዘገየና ሽብሩ በማንደፍሮ ትዕዛዝ ምክንያት መግቢያ መውጫ አጥተዋል። በዚህ መሃል ሽብሩ አንድ ነገር አስቧል። ምን ይሆን ሐሳቡ? የጹም ሚስጥር ሊያወጣ ይሆን? ጄሪ በማንደፍሮ ምክንያት ትምህርቷን ልትጀምር ስለሆነ ደስ ብሏታል። ማንደፍሮ ደግሞ ቢራ ጠጪ፣ ተረጋግተሽ ተዝናኝ እያላት ነው። ይሳካላት ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ማዋይት ዘውዱ እንደ ረቂቅ፣ ኢየሩሳሌም ነጋ እንደ ጄሪ፣ ቢንያም ደረሰ እንደ ሽብሩ፣ አማን ገብረ ማርያም እንደ ዘገየ፣ ንጹሕ ኃይሌ እንደ ፋናዬ፣ ፍሬሕይወት አረጋ እንደ ወይዘሮ ዋጋዬ፣ ምስራቅ ተረፈ እንደ ወይዘሮ ባለም። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያጠናቀረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።